ሰላም ይትባረክ የተሰኙ አድማጫችን ጥግ ነክተው ይመለሳሉ የሚለውን ያንተን አባባል quote አድርገው ላለፈው 50 ዓመት ዋና ችግር የመሀሉ የፖለቲካ ስልትና አቅም ድክመት ነው። The insecure and weak center encourages extremism in the periphery. The center does not show any signs of strengthening. That's why it's hard to be optimistic የሚል አስተያየት ሰጥተዋል። እስኪ እሱ ላይ ያንተን ምልከታ።
እሺ ጥግ ነክተው ይመለሳሉ ያልኩበት context ያው ተረድተውኛል ብዬ አስባለሁ።
ማስታወስ ይቻላል። ምናልባት ክፍል ሁለቱን የሚያዩ።
ያው ጥግ ነክተው ይመለሳሉ ያልኩት ፖለቲካችን የእኛም ሀገር ብቻ ሳይሆን የትኛውም ሀገር ፖለቲካ በሁለት wing ይከፈላል። የግራ ክንፍ ይኖረዋል፣ የቀኝ ክንፍ ይኖረዋል። እና ብዙ ጊዜ የቀኝ ክንፍ ፖለቲከኞች reactionary ነው የሚሆኑት፣ conservative ወግ አጥባቂ ነው የሚሆኑት። እንዲሁም ደግሞ ለአዳዲስ ለውጦች ስጋት የሚፈጥሩባቸው፣ status quo ን የነበረውን ሁኔታ እንዳለ ማስቀጠል የሚፈልጉ ናቸው። ብዙ ጊዜ የቀኝ ፖለቲከኞች ወይም የቀኝ ክንፍ ላይ የሚያዘነብሉ ፖለቲከኞች። የግራ ክንፍ ላይ የሚያዘነብሉ ፖለቲከኞች ደግሞ state ኡ ላይ ጥያቄ ያላቸው፣ ሀገረ መንግስቱ ላይ ጥያቄ ያላቸው፣ ብዙ ነገር revise ማድረግ መከለስ የሚፈልጉ፣ ድጋሚ መበየን የሚፈልጉ፣ redefine ማድረግ የሚፈልጉ ናቸው። እና በኢትዮጵያ የፖለቲካ context ባለፈው ስናወራ ያልነው ምንድን ነው፣ የጀዋር interview ላይ ተመስርተን ማለት ነው። በግራው ክንፍ የመጨረሻው ጥግ፣ በተለይ በኦሮሞ ፖለቲካ የመጨረሻው ጥግ የኢትዮጵያ ሀገረ መንግስት ሲጨቁነን ወይም ቅኝ ሲገዛን የቆየ ሀገረ መንግስት ነው እና ሙሉ ለሙሉ መፍረስ አለበት፣ empire ነው፣ ሙሉ ለሙሉ መፍረስ አለበት። በሱ ፍርስራሽ ላይ የራሳችንን ሀገረ መንግስት፣ ብሔራዊ ሀገረ መንግስት ማቆም እንችላለን የሚለው ነው። ከዛ በመለስ ግን በ empire ኡን democratize በማድረግ ወይም በፌዴራል አስተዳደር ስር በጋራ ልንኖር የምንችልባቸው ማዕቀፎች አሉ። State ኡን identity redefine በማድረግ፣ የሀገረ መንግስቱን ማንነት በተወሰነ ደረጃ በማስተካከልና በመከለስ አብረን መኖር የምንችልባቸው እድሎች አሉን የሚሉ አሉ። በግራ ክንፍ ሆነው ግን ለመሀሉ የቀረቡ ማለት ነው። እና ጀዋርን ጨምሮ የተለያዩ በግራ ክንፍ ውስጥ ልንጠቅሳቸው የምንችላቸው ፖለቲከኞች እንደ ሁኔታው ህዝብ mobilize ለማድረግ ሊሆን ይችላል፣ በግብረ መልስ ሊሆን ይችላል። ለምሳሌ ከቀኝ ክንፉ ለሚሰጥ አስተያየት ግብታዊ የሆነ ግብረ መልስ በመስጠት ሊሆን ይችላል። በተለያዩ ምክንያቶች የግራውን ጫፍ ነክተው የሚመለሱበት ጊዜ አለ። ያ ማለት ግን እዛ ጫፍ ላይ ነው የሚገኙት በቋሚነት ወይም የእነሱ መገለጫ እዛ ጫፍ ላይ ያለው አመለካከት ነው ማለት አይደለም በሚል ነው ያነሳነው። እና የተመልካቾች ጥያቄ እንደ ገባኝ ከሆነ የመሀሉ ድክመት ነው ወደ ጥግ እንዲሄዱ የሚገፋቸው፣ የመሀሉ ድክመት ነው የሚል ነው።
ስለዚህ ተስፋ እንዴት ይኖረዋል? መሀሉ ደካማ እስከሆነ ድረስ የመመለስ፣ ወደ መሀል የመምጣት ተስፋ አይኖርም አይነት።
እንደዛ ነው ጥያቄው። እኔ እንግዲህ ከራሴ በእኔ እይታ የመሀል ፖለቲካ ኢትዮጵያ ውስጥ አለ ብዬ አላስብም እስካሁን ድረስ። በትክክለኛው አሁን ራሳቸውን የመሀል ፖለቲከኛ አድርገው የሚያቀርቡት በአብዛኛው ጊዜ የ center right ኦች ወይም ለመሀል የቀረቡ፣ ቀኝ ክንፍ ላይ ያሉ ግን ለመሀሉ የቀረቡ ሰዎች ናቸው ብዙ ጊዜ ራሳቸውን የመሀል ፖለቲከኛ አድርገው የሚያቀርቡት። የመሀል ፖለቲካ ተብሎ በተለምዶ ኢትዮጵያ ውስጥ የሚጠራውም የመሀል ፖለቲካ ነው ወይ የሚለው ላይ ጥያቄ አለኝ። ምክንያቱም ከቀኝ ክንፉ የመጨረሻው ከቀኝ ጥጉ የሚለየው በአቀራረብ፣ የተወሰኑ ነገሮች በንግግር በመለስለስ ነው እንጂ ዋና ዋና በሚባሉት pillar ኦቹ ላይ የኢትዮጵያ የማንነት መገለጫዎች ምንድን ናቸው፣ ኢትዮጵያ ምን አይነት ሀገረ መንግስት ናት በሚለው basic መሰረታዊነት ባላቸው ብያኔዎች የሚለዩ አይመስለኝም። ስለዚህ የመሀል ፖለቲካ አለ ብዬ አላስብም። የመሀል ፖለቲካ አለመኖሩ በእርግጥ ተስፋ ሊያስቆርጥ ይችላል፣ ይገባኛል። እኔም እንደዚ አይነት ስሜት ብዙ ጊዜ ተፈጥሮብኝ ያውቃል። ግን በግራውና በቀኙ መሳሳብ የሆነ ጊዜ ላይ መወለዱ አይቀርም። የመሀል ፖለቲካ ሀገሪቷ የምትቀጥል ከሆነ፣ እኛም አብረን መኖራችን የሚቀጥል ከሆነ በግራና በቀኙ መሳሳብ የመሀል ፖለቲካ በራሱ ጊዜ እየጠነከረ ይመጣል። የግራውና የቀኙ መኖር ነው መሀሉን ራሱ እየፈጠረው የሚሄደው ብዬ ነው የማስበው። ሁለቱ balance ሲደራረጉ ነው መሀሉ የሚመጣው። እና ተስፋ እንግዲህ ሙሉ ለሙሉ መቁረጥ አስቸጋሪ ነው፣ ግን ይገባኛል ከየት እንደተነሳ ጥያቄው።
እሺ፣ ከዚሁ ጋር የሚያያዝ አንድ ሌላ ጥያቄ ላቅርብልህ። ኢንጂነር ጌታሁን ሄራሞ የጻፈውን ሳይ ነበር እና በማህበራዊ ትስስር ገጹ በተዛባ ሚዛን እንዴት ተደርጎ መጀመሪያ መሀል ይመጣል አይነት ነገር ስለ ተራማጅ አርበኝነት ጀዋር የተናገረው የጻፈው ማነው በቃለ መጠይቅ የገለጸው እና ከዚህ ቀደምም በጽሁፍ ያቀረበው መጀመሪያ ለዘውግ ማንነት ያደላ ህገ መንግስት ባለበት አይነት ሁኔታ እንደዚህ አይነቱ ነገር ሳይስተካከል ሚዛኑ በተዛባበት ሁኔታ እንዴት ሊታሰብ ይችላል አይነት አንድምታ ያለው ያቀረበው ሀሳብ ነበር እና እሱም ላይ ጥቂት ብትልበት ደስ ይለኛል።
ጽሁፉን አላየሁትም። ስለዚህ detail ለመናገር ይከብደኛል። ግን
አጭር ነገር ነው ያለው። ቆይ አቀርበዋለሁ screen ኑ ላይ።
ኢንጂነር ጌታሁንን ያው አውቀዋለሁ። ከዚህ በፊት በ personally ም የተወሰኑ ውይይቶች አድርገናል። ሚዲያም ላይ ተወያይተናል። የሚጽፋቸውን ጽሁፎች አያለሁኝ እና የራሱን አመለካከት በጣም articulate አድርጎ የሚያቀርብ ሰው ነው። ብዙ መጽሐፍ አጣቅሶ የሚመጣ ሰው ነው እና በዛ በጣም አክብሮት አለኝ። ያ እንደተጠበቀ ሆኖ ግን አሁን ከጥያቄሽ ራሱ እንግዲህ ጽሁፉን ስላላነበብኩት እንዳልኩሽ የመሀል ፖለቲካ የለም ወይም የመሀል ፖለቲካ አራማጅ ነን የሚሉ ሰዎች ራሱ ከሚጠቀሙት ቃላት የቱ ጋር ነው የተቀመጡት የሚለውን፣ የቱ ጋር ነው አሰላለፋቸው የሚለውን ነገር መገመት የምንችል ይመስለኛል። ለምሳሌ ዘውግ የሚለውን ቃል መጠቀም በኢትዮጵያ context ተገቢ ነው ተገቢ አይደለም፣ ተገቢ ነው ተገቢ አይደለም ስል የ normative ይሄ እንደው ከሞራል መመዘኛዎች አንጻር ልክ ነው ልክ አይደለም ማለት አይደለም። Objectively ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ የሚገልጽ ነው ወይ ዘውግ የሚለው ቃል የሚለው ራሱ። እንግዲህ ዘውግ የሚለውን ቃል ስንጠቀመው ራሱ አጠቃቀማችን፣ ያንን ቃል መጠቀማችን በራሱ የፖለቲካ አሰላለፋችንን የሚያሳይ ነው ብዬ አስባለሁ። ለምሳሌ ዘውግ የሚለውን ቃል አልጠቀምም፣ ምክንያቱም
እኔ ደግሞ እጠቀማለሁ እና ልክ ነህ፣ ልዩነቱን ያሳያል።
ልዩነቱን ያሳያል። ዘውግ የሚለውን ቃል ስትጠቀሚ ኢትዮጵያ ውስጥ ለብሔር quote unquote የደረሰ ማንነት የለም። ከብሔር በታች ከ tribe ወይም ከጎሳ በላይ ያለ መሀል ላይ ያለ እንትን ነው። እና እኔ አሁን ኢትዮጵያ ውስጥ በተለይ ትልልቆቹ ብዙ ጊዜ ፖለቲካ ምህዳር ውስጥ active የሆኑት ቡድኖች እኔ ብሔሮች ናቸው ብዬ ነው የማስበው። ስለዚህ ዘውግ የሚለውን ቃል ስትጠቀሚ ራሱ በእኔ ጭንቅላት ውስጥ የሆነ ጎራ ውስጥ አስቀምጥሻለሁኝ።
እንደቆምሽ ያሳያል ነው።
Negative አይደለም ይሄን እያልኩ።
ላቅርብልህ ምናልባት የበለጠ ሀሳብ ለመስጠት እንዲመች ጽሁፉን አላየሁትም ስላልክ አጭር ነው መለስበታለሁ ብሎ ነው። እዚህ ላይ እንደምናየው ሚዛኑ ብሎ ነው፣ ያው ሚዛን ያሳያል ከታች error የሚል ያለበት። ቀደም ሲል በኢህአዴግ ዘመን ቀጥሎም በብልጽግና ፖለቲከኞቹ በተደጋጋሚ የሚገቡልን ቃል ነበር። ሀገራዊ ማንነትና ዘውጋዊ ማንነት ወይም ethnic identity ሚዛኑን ጠብቀን እናስኬዳለን የሚል። አቶ ጀዋር መሐመድ ደግሞ ቀደም ሲል በአንድ ጽሁፉ፣ ባለፈው ሳምንት ደግሞ ከአዲስ ስታንዳርድ ጋዜጠኛ ጋር ባረገው ቃለ መጠይቅ ለተመሳሳይ ዓላማ progressive patriotism ወይም ተራማጅ አርበኝነት የሚል ጽንሰ ሀሳብ ይዞ መጥቷል። ዋናው ቁም ነገር የገዢ ፓርቲውም ሆነ የአቶ ጀዋር የመሀል መንገድ ይዘን እንጓዛለን የሚለው rhetoric አይደለም። እንደሚታወቀው የኢትዮጵያ ሕገ መንግስት ከሀገራዊ ማንነት ይልቅ ለዘውጋዊ ማንነት፣ ከግለሰብ መብት ይልቅ ለቡድን መብት ወገንተኛ የሆነ ሰነድ ስለመሆኑ ፀሐይ የሞቀ እውነት ነው። ዝርዝሩ ለሌላ ጊዜ ቆይና ጽንፍ የያዘ ሕገ መንግስትን በጉያ ታቅፎ በተቃራኒው መሀሉን ይዞ ለመጓዝ የሚያስችል ብቃትና ተአምር ከወዴት እንደሚገኝ ቢነገረን መልካም ነው። በአጭር ቃል ሚዛናዊ ለመሆን ቃል ከመግባታችን በፊት ሚዛኑ ላይ ትኩረት ተሰጥቶበት ይስተካከል። ደግሞ አቶ ጀዋር በቃለ መጠይቁ ዙሪያ የትኛውም አይነት ጥያቄም ሆነ አስተያየት እንድንሰነዝር ጋብዞናል። ግብዣውን ተቀብለናል። Progressive patriotism ራሱ ምን እንደሆነ ከኢትዮጵያ ፖለቲካዊ አውድና ህገ መንግስት አኳያ ጽንሰ ሀሳቡ ምን ያህል ርቀት እንደሚወስድን አብረን እንመለስበታለን ብሏል እና ላቅርብልህ ብዬ ነው የበለጠ ምናልባት እኔ የሳትኩት ነገር ቢኖርም።
ግልጽ ነው ጽሁፉ። በ adjective ኦቹ አልስማማም። ለምሳሌ ጽንፍ የያዘ ህገ መንግስት ምናምን የሚሉ በ adjective ኦቹ አልስማማም። ግን በአጠቃላይ presuppose በሚያደርገው ከሙግቱ ጀርባ በያዘው ሀሳብ ግን እስማማለሁ። Of course ስለ መሀል ፖለቲካ፣ ስለ ሚዛን ምናምን ስናወራ መጀመሪያ በ ground ኡ ላይ በመሰረቱ ላይ መስማማት አለብን። በመሰረቱ ላይ ተስማምተን ነው። ለምሳሌ የኢትዮጵያን ሀገረ መንግስት እንዴት ነው የምንበይነው? የብሔሮችን ጉዳይ ወይም በእሱ ቃል አጠቃቀም ወይም በአንቺ ቃል አጠቃቀም የዘውጎችን ጉዳይ እንዴት ነው የምንበይነው? ሀገራዊ ማንነት የሚለው ነገር ራሱ እንዴት ነው የምንበይነው? ሀገራዊ ማንነት የ state identity ነው ወይስ national identity ነው? ለምሳሌ የ state የሀገረ መንግስት identity ሲሆን እና ብሔራዊ ማንነት national identity ሲሆን ይለያያል። የግራ ፖለቲካ ውስጥ ያሉ ሰዎች እንደምታየው እኔን ጨምሮ national identity ኢትዮጵያ ውስጥ አለ፣ ሁሉንም የሚያካትት ሁሉንም የሚገልጽ national identity አለ ብለን አናምንም፣ ወይም ብሔራዊ ማንነት አለ ብለን አናምንም።
አሁን ያለው ብሔራዊ ማንነት ወይም አሁን ያለው የ state ኡ identity የሆነ cultural group ን፣ የአቢሲኒያን፣ የሰሜኑን የአማራ፣ የትግራይ ምናምን አካባቢ ማንነትን የሚያንጸባርቅ ነው ብሔራዊ ማንነት ብለን የምንለው። እና ስለዚህ national identity አለ ብለን አናምንም። ስለዚህ መጀመሪያ እዛ ላይ መስማማት መቻል አለብን። National identity አለ፣ ሀገራዊ ማንነት የሚባል ነገር አለ። ራሱ ሚዛኑን ከመፍጠራችን በፊት በሀገራዊ ማንነትና በብሔር ማንነት፣ በሀገራዊ ማንነትና በዘውግ ማንነት መካከል ሚዛን እንፍጠር ብለን ከመንቀሳቀሳችን በፊት ብሔራዊ ማንነት አለ ብለው ይስማማሉ ወይ የግራ ፖለቲከኞች? እኔ እስከማውቀው ድረስ አይስማሙም። ብሔራዊ ማንነት አለ በሚለው ወይም አንስማማም፣ ራሴን እየወጣሁ አይደለም። ብሔራዊ ማንነት አለ በሚለው መጀመሪያ መስማማት ይቀድማል። ስለዚህ በ base ኡ ላይ መስማማት ይቀድማል። አሁን የጌታሁንን argument የምቀበለው ከዚህ አንጻር ነው። ምክንያቱም በ ground ኡ ላይ አልተስማማንም። በሀገራዊ ማንነት አለ ወይም ብሔራዊ ማንነት አለ በሚለው ሳንስማማ በብሔራዊ ማንነት፣ በሀገራዊ ማንነት እና በዘውግ ማንነቶች ወይም በብሔር ማንነቶች ወይም በንዑስ ብሔር ማንነቶች መካከል ያለ አማካይ መንገድ እንፈልግ የሚለው ነገር መምጣት ያለበት መጀመሪያ ብሔሮች አሉ በሚለው የቀኝ ክንፉ ወይ መስማማት አለበት ወይ አለመስማማት አለበት። ማለት ተመሳሳይ እንትን ላይ ገጽ ላይ መሆን አለባቸው በግራና በቀኝ ያሉት። በብሔሮች መኖርም ላይ፣ በብሔራዊ ማንነት በሀገራዊ ማንነት መኖርም ላይ መስማማት መቻል አለባቸው። ወይም ልዩነታቸውን በደንብ አጥርተው ማስቀመጥ አለባቸው፣ at least ወደ ስምምነትም ለመሄድ ማለት ነው። አሁን ባለው አካሄድ ግን ሁሉም አካል ለምሳሌ በቀኝ በኩል ያለውን ፖለቲካ elite ብታናግሪ እኛ የባህል መብት አይከበር አላልንም፣ ሰው በቋንቋ አይጠቀም አላልንም፣ የቡድን መብቶች አይከበሩ አላልንም ምናምን ይላል። እና ግን የብሔር አከላለሉን በቋንቋ ተመስርቶ ምናምን መካለሉ ነው የምንቃወመው ይልሻል። ይገባኛል ከምን እንደሚነሳ። ግን የግራ ፖለቲከኛው ደግሞ already ብሔር አለ፣ ብሔር የሚባል ነገር አለ ብሎ ነው የሚያምነው። Territorially concentrated ሆኖ የሚኖር፣ በአንድ ግዛት ተወስኖ የሚኖር ኢትዮጵያ ውስጥ ብሔር አለ፣ የራሱ የሆነ ታሪክ፣ አስተዳደር መዋቅር ምናምን የነበረው፣ nation መሆን የሚችል የነበረ፣ conquest ና ወረራ ባይኖር ኖሮ ራሱን ችሎ አገር መሆን የሚችል የነበሩ ብሔሮች አሉ ብለው ነው የሚያስቡት። ከዛ ነው የሚነሱት። ስለዚህ በእነዚህ ጉዳይ ላይ የሆነ አይነት ground work ከሌለ አማካይ መንገድ መፈለጉ በጣም አድካሚ ነው የሚሆነው። በዚህ በጣም እስማማለሁኝ። በ adjective ኦቹ ሳልስማማ፣ ምክንያቱም እኔ ጌታሁን ከቆመበት በተቃራኒው አቅጣጫ ስለሆንኩ ያለሁት ማለት ነው። ግን በ argument ኡ የመሰረተባቸው እንትኖች ግን ተገቢ ናቸው። ልክ ነው። እኔም መስማማበት ነው። በመጀመሪያ በሚዛኑ ላይ እንዳለው መስማማት አለብን። ሚዛኑ ከየት ነው የሚነሳው? ከዜሮ ነው የሚነሳው ወይስ በሚለው መስማማት አለብን።